ሀገሬን ለሰማይ ለምድርሽ ለቆላው ለደጋው ለመላው መንደርሽ።
ሰላም ሰላም፣ ጤና ይስጥልን። እንደምናላችሁ? ሁሉ ሰላም፣ ሁሉ አማን። ይህ አግማስ ሚዲያ ኒውስ ነው። ቻናላችንን like፣ share፣ comment፣ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንካት ቤተሰብ ወዳጅ ሆናችሁ እንድታግዙን እንድታበረታቱን ስንል ዛሬም እንደ ሁልጊዜ ሁሉ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የሲኦል ተምሳሌት ክፍል 1። በዚያድ ባሬ ጦርነት በ1969 ዓ.ም በተካሄደው ዘግናኝ ጦርነት ሀገራችን ኢትዮጵያ የአሸናፊነት ድልን እንድትጎናጸፍ ካስቻሏት እልፍ አላፍ እጅን በአፍ የሚያስጭን ጀብዱ ከፈጸሙ ባለታሪኮች መካከል አንዱ ብርጋዴር ጄኔራል ለገሰ ተፈራ በግንባር ቀደምትነት ይጠቀሳሉ። ፕሬዝዳንት መንግስቱ ኃይለማርያም በሶማሊያ እስር ቤት በግዞት ውስጥ የሚገኙ ብርጋዴር ጄኔራል ለገሰ ተፈራን ጨምሮ በሺህ የሚቆጠሩ እስረኞችን ለማስፈታት ወታደራዊ እርምጃ መወሰድ አለበት ሲሉ ተናገሩ። የደህንነት አማካሪዎቻቸው ደግሞ አይ የለም፣ ሌላ የተሻለ ዘዴ ብልሃት ያሉትን ሀሳብ አቀረቡ። በሰሜን አሜሪካ የምትኖረው የብርጋዴር ጄኔራል ለገሰ ተፈራ እህት የአሜሪካን መንግስትና ልዩ ልዩ ዓለም አቀፍ ተቋማትን የቀይ መስቀል ማህበርን ጨምሮ ደጅ እየጠናች ወንድሟን ለማስፈታት መራራ ትግል ውስጥ ገባች። ከ11 ዓመታት እልህ አስጨራሽ ዲፕሎማሲያዊ ትግል በኋላ የሲኦል ተምሳሌት ከሆነው ከሶማሊያ እስር ቤት የሚወጣበትን መንገድ ማመቻቸት ተቻለ። በወቅቱ ይታይ ከነበረው አለመረጋጋት የቀይ ሽብር፣ ነጭ ሽብር፣ ነፃ እርምጃ ወዘተረፈ የተባሉ አስቀያሚ ድርጊቶች የተነሳ በደርግ ሶሻሊስታዊ ወታደራዊ መንግስትና የወጣት ምሁራን ስብስብ በሆነው የኢህአፓ ፓርቲ መካከል በተፈጠረ እርባና የለሽ ልዩነት ባሰሱ ገሰሱ ሁሉ በርካቶች በጭካኔ እንዲረሸኑ፣ እንዲታፈኑ፣ ደብዛቸው እንዲጠፋ ይደረጋል። ዘግናኝ ግፍም ይፈጸማል። ይህንን አጋጣሚ በመጠቀም ነው እብሪተኛዋ ሶማሊያ የኢትዮጵያን ድንበር 700 ኪሎ ሜትር ያህል ወደ መሀል ሀገር ዘልቃ ወረራ የፈጸመችው። በተለይም ወጣቶች ሲጠፉ ሲሰወሩ የቀይ ሽብር ሰለባ ሆነዋል ተብሎ ስለሚታሰብ ሀገራችን ኢትዮጵያን በአንድ እግሯ አቆሟት፣ ቁም ስቅሏን አሳዩት። አህያ ለአህያ ቢራገጥ ጥርስ አይሰበርም የሚባለው ብሂል ቀረና ቁጥራቸው ቀላል የማይባሉት የፖለቲካ ፓርቲ አመራሮች አባላት፣ የተለያዩ ቡድኖችና ግለሰቦች በመካከላቸው የተፈጠረውን የወንድማማቾች ቁርሾ አንዳች ነገር የሰማይ ስባሪ አሳክለው ከጠላት ጋር ወግነው ሕዝባቸውን ሀገራቸውን ወጉ። አንዳንዶችም ቢሮአቸውን በሞቃዲሾ ከፍተው በፕሮፓጋንዳ በምላሳም ጥይት እሩምታ አብዝተው ይተኩሱ ነበር። የአየር ኃይል ብቁ አብራሪ በመሆን የሶማሊያን የጦር አውሮፕላኖች በምድር በሰማይ እግር በእግር እየተከታተለ በገቡበት እየገባ ሲያደባያቸው ከጥቅም ውጭ እያደረገ የኃይል ሚዛኑን ማስጠበቅ የቻለው ብርጋዴር ጄኔራል ለገሰ ተፈራ ከዕለታት አንድ ቀን በደረሰው የተሳሳተ መረጃ የወገን ቀጠና ነፃ መሬት ነው ብሎ በማሰብ ዝቅ ብሎ ሲበር በጠላት አየር መቃወሚያ መሳሪያ አውሮፕላኑ ተመቶ ወደቀበት። እሱም በሚያስደንቅ ፍጥነት በፓራሹት ወረደና አይኑ ዙሪያ ገባውን ቢያማትር በዛ ጭው ባለ በረሃ ቢሄደው ቢሄደው መንገዱ አላልቃለ። ስለዚህም እዛው ጫካ ውስጥ ብቻውን ከዱር አራዊት ጊንጥና እባብ ጋር አደረ። መቼም እንዳይነጋ የለም፣ ሌሊቱ ነጋ። ጠዋት ላይ አንድ የኢትዮጵያ አውሮፕላን ጫካውን እያሰሰ ለፍለጋ መጣ። ብርጋዴር ጄኔራል ለገሰ ተፈራም እሱን ፍለጋ እንደመጡ በማወቁ ያለበትን ስፍራ እንዲያዩ እንዲያገኙት ሽጉጥ አውጥቶ ወደ ላይ ተኮሰ። አልሰሙትም፣ አላዩትም። እናም ጥለውት ተመለሱ የወገን ኃይል ወደሚገኝበት ቀጠና። አሁንም ድጋሜ ለሁለተኛ ቀን ብቻውን ጫካ ለጫካ መጓዝ ግድ ሆነበት። በሦስተኛው ቀን ሁለት ሴት ወጣቶች ከሩቅ አያቸውና ደሰስ አለው። ወደ እነሱም ዘንድ በዝግታ ተራምዶ ቀረባቸው። ውሃ ሊቀዱ ወደ ምንጭ እየሄዱ ነበር።
እንደዛ የሰማይ የመሬቱ ገዢ አዛዥ ናዛዥ እንደ ፈረሰኛ ዳንግላሳ ሲሄድ የነበረ ሳተናው ብርጋዴር ጀኔራል ለገሰ ተፈራ እንደዋዛ በረሃ ለበረሃ እየተንከራተተ እየዋተተ ነው። የሆነው ሆኖ ሴቶቹ ከምንጭ ውሃ ቀድተው አምጥተው ሰጡት። በውሃ ጥም የደረቀ ከንፈሩን አረሰ አራሰ አረሰረሰ። ከጥቂት ደቂቃዎች አረፍ ካለ በኋላ ሴቶቹ ወደ ቤታቸው ይዘውት ሄዱና ጋደም እንዲል እረፍት እንዲወስድ ነግረውት ቤቱን ዘግተው እንመለሳለን ምናምን ብለው ወጥተው ሄዱ። የሄዱትም በወቅቱ የሶማሊያ ጦር አዛዥ የነበረው ጄኔራል አብዱላሂ የሱፍ ዘንድ መሆኑን ልብ ይሏል። ሁለቱ ወጣት ሴቶች ስለ ብርጋዴር ጄኔራል ለገሰ ተፈራ ማንነት ነገሩት። ወዲያውኑ ጊዜ ሳያባክን ከነ ወታደሮቹ ተያይዘው መጡ። በሩን ከፍተው ሲገቡ የኢትዮጵያ የቁርጥ ቀን ልጅ ፓይለት በድካም አካሉ ዝሎ አረፍ ጋደም ብሎ ነበር። የሶማሊያ ጦር አዛዥ ጄኔራል አብዱላሂ የሱፍ ጀግናውን እንደዋዛ እንዲሁ በቀላሉ በእጁ አስገባው። በአውሮፕላን አሳፍሮም ወደ ሶማሊያ እስር ቤት ላከው። ጨዋ መስለው አዛኝ ቅቤ አንጓች እንዲሉ አበው እኒያ ሁለቱ ሴቶች ብርጋዴር ጄኔራል ለገሰ ተፈራን አሳልፈው የሰጡት የሶማሊያው ጦር አዛዥ የቅርብ ዘመዶች በመሆናቸው ነው። ከዚያን ዕለት ጀምሮ የሲኦል ተምሳሌት በሚባለው የሶማሊያ እስር ቤት ለ11 ዓመት ያክል በከፋ ሁኔታ ውስጥ አሳለፈ፣ ማቀቀ። ለማስፈታትም ብዙ ብዙ ርቀት ተካሂዷል። ያልተቋረጠ ጥረት ተደረገ፣ ተለፋ፣ ተደከመ። ግሪካዊ ዜግነት ያላት እህቱ ሙሉ ብርሃን ተፈራ በአሜሪካ መንግስት በኩል ታገለች። ዓለም አቀፉን የቀይ መስቀል ማህበር ወንድሟ የት እንደታሰረ እንዲያፈላልግላት፣ አድራሻው ከታወቀ እና ከተገኘ የሚፈታበትን መንገድ እንዲያመቻችላት ያለመታከት ሰራች፣ ለፋች። አንዲት ዛህራ የምትባል ሶማሊያዊት ጓደኛ ነበረቻት። ዛህራና ሙሉ ብርሃን ተፈራ አሜሪካን ሀገር ውስጥ አንድ ትምህርት ቤት ውስጥ አብረው ተምረዋል። አንድ ቀን ታዲያ ሶማሊያዊቷ ጓደኛ ወደ ሀገሬ ሶማሊያ ሞቃዲሾ ደርሼ ልመጣ አስቤያለሁ አለቻት። የብርጋዴር ጄኔራል ለገሰ ተፈራ እህት ሙሉ ብርሃን ተፈራም እንግዲያውስ ከሄድሽ ላይቀር ወንድሜ እናንተ ሀገር የታሰረ ይመስለኛል። ስለሆነም በተቻለሽ አቅም ሁሉ እርጅኝ፣ ባክሽ አግዥኝ በማለት ተማጸነቻት። ካገኘሽው ይህን ገንዘብ ስጭልኝ፣ የተቀረውን ደግሞ በጦርነቱ ወቅት ለተማረኩ በግዞት እስር ቤት ላሉት ኢትዮጵያውያን ሁሉ አበቃክተሽ አከፋፊያቸው በማለት ዳጎስ ያለ ረብጣ ገንዘብ በእምነት አደራ ሰጠቻት። ሶማሊያዊቷ ጓደኛዋ ዛህራም እንደ በረዶ የቀዘቀዘ ፈገግታ አሳይታ እሺ ብላ ተቀበለቻት። ከአንገት ይሁን ከአንጀት ብልጭ ያለ ፈገግታዋ ሙሉ ብርሃን ተፈራን እምብዛም አላስደሰታት። የት እንደታሰረ ህምጥ ይግባ ስምጥ ለማይታወቀው ወንድሜ መልእክት አድርሽልኝ ስላት ምን አስገለፍጣት እና ነው በማለት ውስጧ ትንሽ ቅሬታ አደረባት። ዛህራ ከዋሽንግተን ዲሲ ወደ ሞቃዲሾ ገሰገሰች። ከተወሰኑ ቀናት በኋላ ሙሉ ብርሃን ተፈራ ከጓደኛዋ ዛህራ የሚያስፈነድቅ ልብን በሐሴት የሚሞላ የምስራች መልካም ዜና አደረሰቻት። ወንድምሽን ብርጋዴር ጀኔራል ለገሰ ተፈራን አግኝቼው አናግሬዋለሁ። ደህና ነው። የሰጠሽኝን መልእክትም ሰጥቼዋለሁ። አይዞሽ አታስቢ ጓደኛዬ በማለት የተስፋ ውብ ቃላት አሽጎደጎደችላት። ሙሉ ብርሃን ተፈራ እጅግም ደስ አላት። ለምን? ለአሜሪካ መንግስትና ለዓለም አቀፉ ቀይ መስቀል ማህበር ሁኔታውን ለመናገር በቂ መረጃ አገኝታለችና ነው። ሶማሊያዊቷ ዛህራ ማናት? ወዴት ናት? እንዴት ናት? የማን ልጅ ናት? ነገሮች ሁሉ በዚህ ልክ ቀላል እንዲሆኑ አስቻይ ሁኔታዎች ምንድናቸው? የሚል ጥያቄ መነሳቱ አይቀርም። ሚስጥሩ ይኸውና። ሶማሊያዊቷ ዛህራ የሙሉ ብርሃን ተፈራ የቅርብ ጓደኛ በጊዜው የሶማሊያ ጦር አዛዥ የሆነው የጀኔራል አብዱላሂ የሱፍ ልጅ ነበረች። አጋጣሚ ሆኖ ታዲያ ሳይደግስ አይጣላም ማለት እንዲህ አይደል? ዛህራ የአባቷ እግር ላይ ወድቃ በተማጽኖ የጓደኛዋን ወንድም እንዲያገናኛት ጠየቀችው። አባትም በልጁ ጨክኖ እምቢኝ ማለት አልቻለምና ልጁ ዛህራን ከኢትዮጵያዊ የክፉ ቀን ደራሽ ነፃ አውጪው ጀግናው ብርጋዴር ጀኔራል ለገሰ ተፈራ ጋር እስር ቤት ውስጥ በሚስጥር ተገናኝተው እንዲያወሩ እንዲወያዩ አመቻቸላቸው። ዛህራም በእግረ መንገዷ ከእስር ቤቱ ኃላፊዎችና ጥበቃዎች ጋር በመግባባት በማሳመን የተሻለ እንክብካቤ እንዲደረግለት ምቹ ሁኔታ ፈጠረች።
ከዚያን ዕለት ጀምሮ ከዓለም አቀፉ የቀይ መስቀል ማህበር ከአሜሪካ መንግስት ጋር እጅና ጓንት በመሆን ከኮሎኔል መንግስቱ ኃይለማርያም ጋር አብሮ በመስራት በመወያየት ወደ መቃዲሾ ተጉዘው ከዚያድ ባሬ ጦረኛ ትቢተኛ መንግስት ጓዳ ዘልቆ በመግባት በጠረጴዛ ዙሪያ በመመካከር በሰላማዊ መንገድ የእስረኞች ልውውጥ ተደረገ። ከ11 ዓመታት የግፍ እስር በኋላ ብርጋዴር ጀነራል ለገሰ ተፈራ እና ሌሎች ብዙ ኢትዮጵያውያን ከሲኦል ተምሳሌቱ ከእስር ቤቱ ቤት ተለቀው ወደ እናት ሀገራቸው ኢትዮጵያ ወደ መስዋዕት ወደ ከፈሉበት ምድራቸው ሄዱ። ውድ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ ክፍል አንድ ፕሮግራም እዚህ ላይ ያበቃ። በሚቀጥለው ጊዜ ክፍል ሁለትን ይዘን እንመለሳለን። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን በቅንነት ሰጥታችሁን አብራችሁን ስለዘለቃችሁ በጣሙን እናመሰግናለን። በቀጣዩ ቀን በሌላ መረጃ እስከምንገናኝ ቻው፣ መልካም ጊዜ። ኢትዮጵያዊ መልኮችን የወል ታሪኮችን ማግኘት፣ ማየት፣ ማወቅ ከፈለጉ አግማስ ሚዲያ ኒውስን like፣ share፣ comment፣ subscribe ማድረግ ፈጽሞ እንዳይዘነጉ። አግማስ ሚዲያ ኒውስ።
አብሮ መኖር በፍቅር እንጂ ጥቃት የማይለምደው፣ ዳርሽን ሲነኩት መሃሉ የሚነደው፣ ሀገር ተወረረች ብሎ እንቅልፍ አይወስደው፣ ጀግናው ልጅሽ ወጣ ልክሽን ሊያስለካው። ታጠቅ ከተመ፣ ታጠቅ ከተመ፣ ሚሊሻው ገባ አገር ተመመ። ታጠቅ ከተመ፣ ታጠቅ ከተመ፣ ገበሬው ገባ አገር ተመመ። በሰኔ 18 ሸገር ተማምሎ ወጥቷ ደርሾ ወጣ ሰልፉን አስተካክሎ፣ የእናቴ እህት ስንቁን ባገልግል ሸክፎ፣ በምስራቅ ተገኘ ወኔውን ታቅፎ፣ በገስጥ መድፈኛው ፋፈምና ቆሬ መንግስቱ ኃይለማርያም ዘመተ ለአገሬ። ከቀየው ቢርቅም የሰራውን ሰርቶ ሀገር በማዳኑ አይረሳም ከቶ። ያዚ አድባሬ ምናለ ካርታ እስከ አዋሽ ላይ የሳለ፣ እሱማ ቆርጦ ከመጣ ሀገር ጠርታለች ናውጣ። ካራማራ፣ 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 ካራማራ። በሰማይ ተናንቆ የአየር ኃይሉ ጀግና ጀቱን አዘነበው በረዶ አረገና፣ ሐረር ብትከበብ ድሬንም ቢጨንቃት ለገሰ ተፈራ አርነት አወጣት። በብረቱ ፍጭት በሳንጃው መቃደድ በሳቁ ጉምጉምታ ቢዘጋበት መንገድ ማለፊያ ቢያሳጣ ለወገን ቸግሮ ላንቃውን አዘጋው የመድፉን ጉሮሮ። ያዚ አድባሬ ምናለ ካርታ እስከ አዋሽ ላይ የሳለ፣ እሱማ ቆርጦ ከመጣ ሀገር ጠርታለች ናውጣ። ካራማራ፣ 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 ካራማራ። ካራማራን ቋጥሮ ጠላት ቢያስጨንቃት ኢትዮጵያዊ ወርቆ ኦጋዴንን ፈታት። ያ ፊደል ካስትሮ የአገር ባለውለታ ወታደሩን ልኮ ድሉም ድሉን መታ። ሁሉም ፈጥኖ ደራሽ ያ ድንበር ጠባቂ ለነፍሱ ሳይሳሳ ለሀገር ወዳቂ ከፍታው ጨምሯል ተራራውን ለኩት ግርማው ካራማራ በሰው ልጆች አጥንት ያዚ አድባሬ ምናለ ካርታ እስከ አዋሽ ላይ የሳለ።